በዲን ጦርነት ላይ በሚደረጉ ትግሎች ላይ የሞቱ ሰዎች ሰውነታቸው መታጠብ መተው ተገቢ ስለመሆኑ፣ وما جاء فيه إذا كان جنبا ጀናባ በሚሆንበት ጊዜ ደግሞ ማጠቡ እንደተነገረ የሚያመለክት እንትን ነው። جابر بن عبد الله رضي الله تعالى عنه قال: كان رسول الله صلى الله عليه وسلم يجمع بين الرجلين من قتلى أحد في الثوب الواحد. የኡሑድ ዘማቾች ላይ ሁለት ሰዎችን አንድ ልብስ ላይ ይሰበስቧቸው ነበር፣ አንድ ከፈን ላይ። ثم يقول: أيهم أكثر أخذا للقرآن، ማን ነው በቁርአን የሚበልጠው ከሁለታቸው ይሉና فإذا أشير له إلى أحدهما እሱ ይበልጥ ነበር ሲሏቸው قدمه في اللحد፣ ለሕድ ላይ በፊት ለፊት ያደርጉታል። እሱ
ቂብላ ከሆነ
ወደ ቂብላው ማለት ነው። ወደ ቂብላው ያስቀድሙታል። ቂብላው እንደዚህ ከሆነ ይሄ ይሆናል። ይሄ ቁርአን የያዘው ከዚህ ቀጥሎ ያለው እንደዚህ። في اللحد وأمر بدفنهم في دمائهم ከነደማቸው እንዲቀበሩ አዘዙ። ولم يغسلوا ولم يصلى عليهم አልታጠቡም አልተሰገደባቸውም ማለት። رواه البخاري والنسائي وابن ماجه والترمذي وصححه. ولأحمد ነቢዩ صلى الله عليه وسلم قال في قتلى أحد: لا تغسلوهم አትጠቧቸው ብለዋል። فإن كل جرح أو كل دم يفوح مسكا يوم القيامة እያንዳንዱ ቁስል ወይም እያንዳንዱ ደም የቂያም ቀን ሚስክ ሆኖ እንደ ሚስክ ሸቶ ነው የሚነሳው። ولم يصل عليهم ولم يصل عليهم አልሰገዱ ነብዩ صلى الله عليه وسلم በእነሱ ላይ አለ። روى محمد بن إسحاق في المغازي بإسناده ይሄ ታሪኩ ሰውዬ ነው፣ የሲራው ሰውዬ ነው። عن عاصم بن عمر بن قتادة عن محمود بن لبيد أن النبي صلى الله عليه وسلم قال: إن صاحبكم ይሄ ጓደኛችሁ لتغسله الملائكة መላኢካ እያጠበችው ነው አሉ። ሐንዘላ ሙቶ ነው፣ ሐንዘለተ ገሲል የሚባል። فسألوا أهله ما شأنه እንዴ ሁሉም እየታጠበ አይደለም ወድቆ ነው የተገኘው። ሁሉም ሰው ደም በደም ሆኖ እሱ እንዴት ነው የሚታጠበው? ውሃ በውሃ ሆኗልሳ እስቲ ቤተሰቡን ጠይቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተጠየቁ ባለቤታቸው። فسئلت صاحبته ሚስታቸው።
ታጥቦ ነው የተገኘ ማለት ነው።
በአየር ላይ ነው
ወደቀበት ታጥቦ ነው የተገኘ።
አዎ እየታጠበ እንትን ውሃ አገኙበት፣ ውሃ ሰውነቱ በሙሉ ውሃ ሆኖ ይላሉ።
እየታጠበ ለተወሰኑ ማለት እኮ ነው ሰዎች ገና እንደው እየታጠበ ነው ያዩት።
فقالت እኮ አይታዩ መላእክቶች። فقالت خرج وهو جنب ጀናባ ሆኖ ነው ስለወጣ ነው ከቤት ያለች እሷ ነው ሆኖ ነው የወጣው። እኔ ሌላ የማውቀው ነገር የለኝም። حين سمع الهائعة ጥሪውን ሲሰሙ፣ ሃኢዓ ማለት ድምጽ ነው። የዚህ የጂሃዱ ጥሪ ሲመጣ ሃኢዓ ሲመጣ فقال رسول الله صلى الله عليه وسلم لذلك غسلته الملائكة እዚህ ነው ጀናባ ሆኖ ስለወጣ ነው ያለ እንትን ያለችው።
حي على الجهاد
الهائعة هي الصوت الشديد وقد استدل بالحديث من قال إنه يغسل الشهيد إذا كان جنبا እና አቡ ሐኒፋ እነዚህ እንደዚህ ይላሉ። ጀናባ መሆኑን ያው እንዲሁ ምልክት ከተገኘም ወይም መሰክር የሚናገር ከሆነ ነው እንጂ አይታወቅም። ሌሎቹ አይታጠብም ነው የሚሉት፣ لا يغسل ነው የሚሉት። እነ ሸውካኒም እንደዚህም እነዚህም ሁሉንም መርጡት እሱን ነው። መላእኮቹ
አይሰገድበትም ግን
መላእኮቹ አጥበው
ሼክ
70 ጊዜ ሐምዛ ተሰግዶበታል እያላችሁ እናንተ አቃታችሁ ሰው ማለት
አይሰግድም አይሰግድም። መላኢካ አጥቦት እኛ ሳናጥበው መቅረት አልነበረብንም። መላኢካ አጠበው ተብሎ አይተውም ነበር። ዋጅብ ቢሆን ኖሮ እኛ ጠቡ እንባል ነበር ነው የሚሉት ጅምሁሮቹ። አቡ ሐኒፋ ጀናባ መሆኑ ከታወቀ ይታጠብ አትቀልዱ ይላሉ።
እሳቸው ይሻላል። ሰሙት
አልሙሂም ይሄ ሐዲሱ የሚያሳየው መቼም ሰውየው ታጥቧል። لذلك غسلته ማለት ነብዩ ማጽደቃቸው ነው። እንደዚህ የሆነ ሰው ይታጠብ ማለታቸው ነው عليه الصلاة والسلام። وعن أبي سلام ሌላው ምን አለ? ሌላው የሚለው ምንድን ነው? ጀናባ ቢሆንስ ታዲያ እኛ አጠቡ መች ተባልን? መላኢካ ነው ጠብ የተባለው። ይሄኛውም ቢሆን መላኢካ ጠብ ይባላል፣ ያጥበዋል መላኢካ።
ሰውም አላወቁም ነበር። መልእክቶቹ አቋርጠው
ያኛው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ እንጂ እኛ ጀናባ ይሁን አይሁን አናውቅም። ሸሂድ ሲሆን ስናይ ዝም ብለን ነው የምንቀብረው። ጀናባ ቢሆንስ ሲሏቸው ጀናባ ቢሆን ከሆነ የሚያሳጥበው ፍጡር አለው አላህ፣ ሰው አልተገደደም።
አንዞራ ሰው ሁላ አንዞራ ሰው ሁላ ይሄ እኮ ታውቋል እኮ አሁን
በታወቀ ጊዜ ለምሳሌ ይህ ባልታወቀ ጊዜ ነው። በታወቀ ጊዜ ጁኑብ መሆኑ በታወቀ ጊዜ።
ወሂ አይደለም ይሄ ራሱ።
ይሄ እኮ ራሱ ወይ ነው ሰዎች እየታጠበ ረሱል ዓለይሂ ሰላቱ ወሰላም ለረሱል አጋልጦ እያሳያቸው ፊት ለፊት እየታጠበ ማሳየት ማለት የወሂ ነው፣ ራሱ ስራ ነው አለ።
አይ አሁን እኛ ጀናባ ነበር አልነበረም ብለን አንጠይቅም።
እኛማ ጠይቅ ምን አገባን?
ጀናባ መሆኑን የምናውቅበት ነገር በጣም ትንሽ ነው። ስለዚህ እንደው የሚታጠብበት አጋጣሚ በጣም ትንሽ ነው የሚታወቅበት። ከታወቀ እንኳን ከተገኘ ጀናባ ሆኖ ቢሆንስ ኖሮ ብላችሁም ተጠራጠሩ ከሆነ ጀናባ ለሆነው ለማታውቁት የሚያጥብ ኸልቅ አለው አሉ።
ወይስ ወይት አለ?
ይኸው ሰውየውን አጠቡት።
ኧረ ይሄ
ነብዩ እኮ እንደው ውሃ ስትገኝበት ጊዜ ይሄ ሰውዬ ምንድን ነው ነገር ሲባሉ ነው እንጂ እጠብ አትጠብ ተብሎ አይደለም
ሰዎቹንም እያጠቡት እኮ ነው ያዩት። እነሱ አይበኩም ለቱገሲሉሁ መላኢከቱ እኮ ነው ያሉት።
እኮ።
ሐረር እያጠቡት ነው።
ስለዚህ እንደሳቸው የሚያይጠፍቶ ነው እንጂ
ሴትዮዋ ጀናባ ነው ስትል لذلك غسلت الملائكة መታጠብ አለበት የሚለው ላይ ይሄ
አዎ ይሄ ነው እንግዲህ አሳሉ እንግዲህ አጸደቁ እኮ
ማጽደቃቸውን
አዎ
አዎ መታጠብ አለበት።
አቡ ሐኒፋ እንዲህ ነው የሚሉት። አቡ ሐኒፋ ከተገኘ
እሳቸው ናቸው
ኧረ አያስይዘንም እያሉ ነው ደግሞ እዚህ
እንዲያው አናውቀውም የሚለው
ምን አሉ?
ኢብን ዑሰይሚን አያስይዝም እያሉ፣
ምን አልክ?
ኢብን ዑሰይሚን አያስይዝም እያሉ መች
ምን በላቸው
አያስይዝም ማለት
ትእዛዝ አለ? ገሰለቱ መላኢከቱ ማለት መች ትእዛዝ አለ?
እኮ እሱማ ብለናል እኮ። ግን አቡ ሐኒፋ የሚሉት ጀናባ ይታጠብ መሽሩዕ ነው፣ ነስ አለው ጀናባ ከሆነ። ለምን ያሁን ሸሂዱ አይታጠብም የተባለው ለሞቱ ነው እንጂ በጀናባነቱ የመጣው ይታጠባል።
لذلك غسلت
ይሄንን ደግሞ ማጽደቃቸው የሚያሳየው ምንድን ሆኖ ነው ይሄንን ሰው አንተ የመላእክት ያጠበው አሉ ነብዩ። ኧረ እንጃ አናውቅም ሲሉ ሲጠይቁ ቤተሰብ አካባቢ ያሉ ቤተሰብ ሲጠየቅ ጀናባ ሆኖ ወጣ። አሃ ለዚህ ነው መላእክት ያጠበው አሉ። ይሄ ማለት እኮ እኛም ብናውቅ እናጥበው ነበር ማለታቸው እኮ ነው።
አዎ
ይህንን አልፎ አይታጠብ ለይሄ ለእሱ ነው ኹሱሲ ነው ማለት ትንሽ ደረቅ ይላል፣ ደረቅ ይላል።
ኧረ አቡ ሐኒፋ ቀውይ
ባይሆን ምንድነው ተጥቢቁ ሽብህ ሙስተሒል ነው፣ አይገኝም።
ወይ ሚስቲቱ እንደው ይሄ ሰው እየተገናኝተን ሄደው ካልሆነ በስተቀር
ኧረ እባካችሁ እንዲህ ይሄ ሰውዬ በሰላም ነው እንትን የሆነው እንደው ብላ ይሄን ያህል ከተናገረች ነው እንጂ አይገኝም።
አብረን አድረን ሄደው እያለ
ጂሃድ የወጣ ሰው ወዲያው ሄዶ ደግሞ መሞት
إن الشهيد إذا كان جنبا فإن الملائكة تغسله أما نحن فإننا لم نؤمر بتغسيله
አሁንም ታጥበዋል። እንግዲህ አሁን የተባለው
ላኮ እንደዚያ ነው የሚሉት እኮ አሕመድ ብን ሐንበል። አሕመድ ብን ሐንበል አትጨነቁ፣ ጀናባ ሆኖ ወጥቶ ከሆነ ብላችሁ ከምትጨነቁ የሚያጥብ ኸልቅ ፈጥሮለታል፣ ይኸው ያንን ያሳየ ለሳምብል ነው ይላሉ አሕመድ።
وهذا القول
ለእኔ ግን አይታየኝም። ከተገኘ ጀናባ መሆኑ ከተረጋገጠ እንደዚህ መታጠብ ነው።
አሁን መታጠብ አለበት።
ولو كان جنبا እያሉ
አይ ከዚያው መረጃ የላቸውም።
ሐዲሱ እኔ በዛ
መሆኑ እንኳን ቢታወቅ ሐዲስ እንትን የለውም እያሉ ነው።
طيب يلا.
አይ ውጃሃት ነዘር هذا
أبي سلام عن رجل من أصحاب النبي صلى الله عليه وسلم قال أغرنا على حي من جهينة. جهينة የሚባሉ ብሔሮች ላይ ወረርን፣ በጧት ወረርን፣ እዚያ ሄድን። فطلب رجل من المسلمين رجلا منهم ከሙስሊሞች አንዱ ከነሱ አንዱን ናውረድ አለው። فضربه فأخطأه وأصاب نفسه. እሱን ካፊሩን እመታለሁ ሲል ሲሰነዝር እሱ አመለ ከሱ አልፎ የራሱን
ሰውነት ነው።
ቆረጠና ጣለው። فقال رسول الله صلى الله عليه وسلم أخوكم يا معشر المسلمين አረ ወንድማችሁ ወደቀላችሁ አሉ። فابتدره الناس ሰዎቹ ተሯሩጠው ተሽቀዳድመው ያዙት። فوجدوه قد مات فلفه رسول الله صلى الله عليه وسلم بثيابه ودمائه ከነደሙ በልብሱ ስብስብ አረጉት። وصلى عليه ሰገዱበት። ودفنه ቀበሩት። فقالوا يا رسول الله أشهيد هو ሸሂድ ነው ማለት ነው? قال نعم وأنا له شهيد እኔም መሰክርለታለሁ። አሁን የእሳቸው መመስከር ከሸሂድነት ሁሉ የበለጠ ሸሂድነት ነው። የጨነቀው እዚህ ሰገዱበት።
በራሱ መሳሪያ ነው የሞተው። እዚህ ላይ
ይህች ኹሱስያ ለምንድን ነው ሸሂድ ነው ከተባለ አይሰገድ ብለን አልነበረም ወይ?
ስንት ሺህ
ወጥ ህግ እንዴት ነው የሌለው? ظاهرها أنه لم يغسله ولا أمر بغسله فيكون من أدلة القائل بأن الشهيد لا يغسل. طيب وهو يدل على أن من قتل نفسه في المعركة خطأ حكمه كحكم من قتله غيره في ترك الغسل. أما من قتل نفسه عمدا فإنه لا يغسل عند العترة والأوزاع لفسقه لا لكونه شهيدا. وصلى عليه في إثبات الصلاة على الشهيد وسيأتي الكلام على ذلك. حتى يعهدتشم لا يجنا كركس ላለን እንመጣለን إن شاء الله. قال نعم فيه أن من قتل نفسه خطأ شهيد.
የትም ቦታ ላይ።
በተለይ ጠላት እመታለሁ ብሎ።
የትም ቦታ ላይ እንዴት ይሆናል?
ካፊር ቦታ ብሎ ካፊር ቦታ ብሎ እንጂ።
አዎ፣ እንደዚያ ነው።
የትኛው ቦታ ላይ ነው እንጂ?
አይደለም።
ያው አሉ እኮ አሉ እኮ አልሰማህም?
لما كان يوم خيبر قاتل أخي قتالا شديدا ይላል ሰለመት ብኑ አክዋዕ።
ኧረ ማን ጅሮ ሰምተህ ነው?
የኸይበር
ሸሆቹ የትኛውን ቦታ ላይ ቢሆን እያሉ ነው። አንተን እኮ አሁን ከአንተ ዕልም ነቅለው ሌላ ቦታ ላይ ያስተምሩ ነው። አሁን ብለዋል። እንደዛ በጥያቄ መልክ እንጂ የተናገሩት እሳቸው ነው አላሉ።
لما كان يوم خيبر قاتل أخي قتالا شديدا، قتالا شديد በጣም ከፍተኛ ጦርነት አካሄደ የኸይበር ቀን ይላል ሰለመት ብኑ አክዋዕ ወንድሙ። فارتد عليه سيفه فقتله። ካፊሮች ጋር በሚያደርገው ጦርነት ላይ እያለ የራሱ ሰይፍ መታውና ሞተ። فقال أصحاب رسول الله صلى الله عليه وسلم في ذلك አይ ያልታደለ አይ አሉ። አዎ፣ وشكوا فيه رجل مات بسلاحه እንዲያው መጨረሻ በራሱ ሰይፍ ይሙት። فقال رسول الله صلى الله عليه وسلم مات جاهدا مجاهدا.
الله أكبر.
وفي رواية كذبوا مات جاهدا مجاهدا فله أجره مرتين هذا لفظ أبي داود።
مجتهد.
እንዴ ይሄ እኮ እሱን መታ ሆን ብሎ ሊመታ እኮ አይደለም። ራሱን የገደለ ማለት ለራሱ ተዘጋጅቶ የመታ ማለት ነው። ይህ ሰው የጠላት እመታለሁ ሲል ሰይፉ ወይ መልሶበት ቢመታውና ቢመለስ ሸሂድ ነው። ኋላ እንዲያውም እልህ አስያዟቸው አናግረው መረተይን አስማሉለት። ሁለት ጊዜ ነው የሚያገኘው፣ ሁለት እጥፍ ነው የሚያገኘው። ወላሂ።
ተሰብሮ አልቀረም ወንድሙ።
አላሁ አክበር።
قال رحمه الله.